የበግ ለምድ ለብሶ የገቡ ሰዎች ናቸው። ምን የሚል ትምህርት ሲያስተምር አገኘሁት፣ ሰማሁት። ኢየሱስ ክርስቶስ ቃል ጠባቂ አምላክ አይደለም። ያ ማለት God is not promise keeper። ማንም እንዳያስታችሁ ተጠንቀቁ። Because መልካም ዛፍ መልካም ፍሬ ያፈራል። የጌታ ሰላም ባላችሁበት ቦታ ሁሉ ይብዛላችሁ። ውድ እግዚአብሔር ቤተሰቦች እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን። ዛሬም እንደተለመደው ከእናንተ ጋር ሆነን የእግዚአብሔርን ቃል እንሰማለን። የልጁን መልክ እየመሰለን እንሄዳለን። ዘውትርም እንደሚለው ዛሬም እላለሁ፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይለናል መጽሐፍ ቅዱስ። ስለዚህ አንተም ይሁን አንቺ የተጠራሽው የልጁን መልክ እንድትመስይ ነው። እግዚአብሔር ለዚህ ትልቅ ዓላማ፣ ለዚህ ትልቅ ነገር የመረጠሽ የልጁን መልክ እንድትመስይ ስለሆነ እዚህ ቤት የልጁን መልክ እየመሰላችሁ እየመሰልሽ አንድ እርምጃ አሁን ካለው ዓለም ፈቀቅ እንደምትሉ እርግጠኛ ነኝ። ስለዚህ subscribe በማድረግ ቪዲዮን like በማድረግ እስከ መጨረሻ የእግዚአብሔርን ቃል እንድትከፋፈሉ በአክብሮት እጠይቃችኋለሁ። ሌሎቻችሁ ደግሞ ባለን ገንዘብ ማገዝ እንችላለን፣ ባለን ገንዘብ ማገልገል እንችላለን የምትሉ ሁላችሁ account number ኤ ከታች አለ፣ ስልክ ቁጥሬም አለ፣ ደውሉልኝ። እግዚአብሔርን አብረን እናገለግላለን። ከሚጠፋ ትውልድ መካከል እግዚአብሔርን እየመሰለን እግዚአብሔርን እያሳየን አንድ እርምጃ ወደፊት እንቀጥላለን። ክብር ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ሲሆን ይህንን በጥብቅ ላሳስባችሁ የምፈልገው ነገር ነው። የልጁን መልክ መምሰል ውዴታ ሳይሆን ግዴታችሁ ነው። የልጁን መልክ ያልመሰለ ሰው የትኛውም ሰው በ life ኡ በህይወቱ እግዚአብሔራዊ ወይንም መንግስተ ሰማያት የሚባለው ቦታ አይደርስም። በዚህ ምድር ላይ 70፣ 80፣ 90፣ 100 ዓመት ወይንም 200 ዓመት መኖር አይደለም ስኬት፣ ወይንም 300 ዓመት መኖር አይደለም ስኬት። በዚህ ምድር ላይ ኢየሱስን እየመሰሉ መኖር ነው ትልቁ ስኬት። Because በ100 ዓመት ውስጥ ይህንን ዓለም አልፈው ትሄዳለህ። በ100 ዓመት ውስጥ ይህንን ዓለም ጥለኸው ትሄዳለህ። የማትተወው የማትለቀው ደግሞ ዘላለማዊ የሆነ ላንተ ተዘጋጀ ቤት ስላለ፣ ስለዚህ የልጁን መልክ መምሰል ውዴታ ሳይሆን ግዴታ ነው። Because ትእዛዝ ስለሆነ ባላችሁ ነገር አብራችሁኝ ሁኑ። ቪዲዮን እስከ መጨረሻ ተከታተሉ። እንጸልይና ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር አባቴና አምላክ ሆይ እናመሰግናለን። በናዝሬቱ በጌታ በኢየሱስም ስም ይባረክ። አሁን እግዚአብሔር አባትና አምላክ ሆይ የምናደርገውን ነገር ሁሉ አንተ ተረከብ። የምንሰራውን ስራ ሁሉ አንተ ተረከብ። እግዚአብሔር ሆይ መንፈስ በመካከላችን ይውረድ። አባ ይህንን ቪዲዮ ለከፈተ ለከፈተች፣ እግዚአብሔር ሆይ ላየህ ላየች በናዝሬቱ በጌታ በኢየሱስ ስም አብሮነት እንዲሆን እጸልያለሁ። እግዚአብሔር አባትና አምላክ ሆይ ያንተ እጅ ከኛ ጋር ይሁን። ስለ ሁሉ እናመሰግናለን። በናዝሬቱ በጌታ በኢየሱስ ስም። So በርዕሱ ላይ እንደተመለከታችሁ ዛሬ ስለ መጠንቀቅ ነው የምናወራው። መጽሐፍ ሲናገር ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል እያለ ያወራል ምሳሌ መጽሐፍ ላይ። ስለዚህ እግዚአብሔር ዓለም የሚሄደው በጥንቃቄ ነው። ሰው እንደ ልቡ እየሆነ፣ ሰው በዚህ ምድር ላይ እንደ ልቡ እየሆነ የእግዚአብሔርን መንግስት ወይንም የእግዚአብሔርን ዓለም ሊቀበል ሊደርስ አይችልም። የእግዚአብሔር ዓለም እንደ የሆነ ትርጉም ለሌለው እንደ ልባቸው ለሚኖሩ ሰዎች አትሆንም። የእግዚአብሔር መንግስት የእግዚአብሔር ዓለም እንደ ልባችሁ ለሚኖሩ ሰዎች አይሆንም። አንድ ንጉስ የሚገዛበት ሀገር ውስጥ ገብተህ እንደፈለግኩ እኖራለሁ ማለት አትችልም። Because የሚገዛው ንጉሱ ነው። ስለዚህ የምትተዳደረው የሚያስተዳድርህ ንጉሱ በፈለገው ወይንም ንጉሱ ባስቀመጠው መርህ በመሄድ ነው የምትገዛው እንጂ እንደ ልቤ እሆናለሁ እንደፈለግኩ እሆናለሁ ብለህ ልትኖር አትችልም። Like እንደዛው ክርስትና ንጉስ፣ ጌታ፣ ገዢ ያለበት ሀገር ነው። ስለዚህ ጌታና ገዢ ያለበት ሀገር ላይ ስትወጣ ስትገባ የምትጠነቀቃቸው ብዙ ነገሮች ቢኖሩም እንደ መጽሐፍ ቅዱስ ግን አሁን እኔ አራት ነገር እነግራችኋለሁ። ልትጠነቀቁ የሚያስፈልጋችሁ አራት ነገሮች፣ ተጠንቀቁ ተብላችሁ የተጻፈላችሁ አራት ነገሮች። እነዚህ ነገሮች ህይወታችሁን የሚያበላሹ፣ እግዚአብሔር ጋር ያላችሁን ወይንም ከንጉሱ ጋር ያላችሁን ግንኙነት የሚያበላሹ፣ ቶሎ እንድትገደሉ፣ ክብር እንዳታገኙ የሚያደርጉ ነገሮች ናቸው።
ንጉስ የሚገዛበት ሀገር፣ ቅድም እንደነገርኳችሁ ንጉስ የሚገዛበት ሀገር ብትገቡ ለንጉሱ እንደፈለጋችሁ እያወራችሁ በዛ ምድር ላይ በዛ ሀገር ላይ መኖር አትችሉም። ብዙ ሰዎች ክርስቲያኖችን የሰደበ እየመሰለው እግዚአብሔርን ጋር ያለውን fighting ሲያደርግ እያወቀ አይደለም። የሆነ እሱ እየመሰለ ያለው 70ና 80 ዓመት የሚኖረውን ሰው እየሰደበ ያለው ነው የሚመስለው። ነገር ግን ሰማይና ምድርን የሚቆጣጠረውን እግዚአብሔርን እየሰደበ እንደሆነ አያውቅም። የሚገዛው ንጉስ እስከሆነ ድረስ ለንጉሱ ክፉ ቃል እየተናገርክ አትኖርም። ስለዚህ በትክክሉ ሌሎቻቸውን ብዙ ናቸው፣ ግን ለዛሬ ያሰብኩላቸው አራቱንም ነገሮች መጽሐፍ ቅዱስ ላይ እንደተነገረው እንድትጠነቀቁ እነግራችኋለሁ። የመጀመሪያው መጽሐፍ ቅዱስ ሄዳችሁ ስታነቡ ማቴዎስ ወንጌል ምዕራፍ 24 ከቁጥር 4 አካባቢ ኢየሱስ ክርስቶስ እንዲህ ብሎ ይናገራቸዋል። ኢየሱስ ክርስቶስ እንዲህ የሚል ትምህርት ያስተምራቸዋል። ቁጥር 4 ላይ ኢየሱስም መልሶ እንዲህ አላቸው፣ ስለ መጠንቀቅ ነው የሚያወራው። ማንም እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። መጠንቀቅ ለምንድን ነው ኢየሱስ ክርስቶስ ማንም እንዳያስታችሁ ተጠንቀቁ የሚለው ሲባል መጠንቀቅ life ኣችሁን ሊያድን እንደሚችል እየነገራችሁ ነው። Because የሚሆነው ሁሉ እሱ የፈቀደና በእናንተ ሕይወት ላይ የሚመጡ የእሱን ዓላማ ይዞ የሚመጡ ሰዎች እንዳልሆኑ understanding እንድታደርጉ ፈልጎ ማንም እንዳያስታችሁ ተጠንቀቁ አለ። ማንም ምንድን ነው የማያስታቸው ሲባል ኢየሱስ እሱ የእግዚአብሔር ልጅ እሱ ራሱ እግዚአብሔር እንደሆነ ካወቁበትና ካመኑበት እውነት ማንም እንዳያስታቸው መጠንቀቅ አለባቸው። ብዙዎች አለ እዛ ቦታ ላይ ሲናገር ቁጥር 5 ላይ ብዙዎች አለ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችን ያስታሉና። አየህ፣ ኢየሱስ መጣን እኛ ጌታንን የሚሉ አሉ። ከዛም ባለፈ እኔ ኢየሱስ ነኝ የሚሉ ብቻ ሳይሆኑ ኢየሱስ የሆነውን ራሱ የሚክዱ፣ ኢየሱስ የሆነውን ራሱ የሚያስክዱ ብዙዎች እንዳሉ understanding ስላደረገ እችኛውን point አስምሮ ኢየሱስ ክርስቶስ ይናገራችኋል። በቀይ ተጽፎ ታገኛላችሁ። ምን ተብሎ? ተጠንቀቁ፣ ማንም ምን እንዳይላችሁ እንዳያስታችሁ። ስለዚህ ማንም የተባሉት ውስጥ ያለውን ነገር አንስቼላችሁ ላውራ። ማንም ከተባሉት አራቱን ነው ማውራላችሁ ዛሬ። አንደኛው ማንም ከተባሉት እነማን ናቸው ሲባል የበግ ለምድ ለብሶ የሚመጡ፣ የበግ ለምድ ለብሶ የሚመጡ። ዮሐንስ ማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 15 አካባቢ ያለ ቃል ላንብብላችሁ። 7:15 ላይ እንዲህ ይነበባል፣ የበግ ለምድ ለብሰው ከሚመጡ በውስጣቸው ግን ነጣቂዎችና ተኩላዎች ከሆኑ ከሐሰተኛ ነቢያቶች ተጠንቀቁ። ከውስጣቸው ተኩላና ነጣቂዎች ከሆኑ አጋሰስ ከሆኑ ከሐሰተኛ ነቢያቶች ተጠንቀቁ። መጠንቀቅ ያለባችሁ ኢየሱስ የሚለውን ስም ስለተናገረ አይደለም። ለዛ ነው ብዙዎች በስሜ ይመጣሉ፣ በስሙ ብቻ ሳይሆን ስሙንም ይዞ እኛን ሊመጡ ይችላሉ አለና፣ ነገር ግን ተኩላዎች ናቸው፣ በጎች አይደሉም። ዮሐንስ ወንጌል ምዕራፍ 10 ላይ ስናገር ከኔ በፊት የመጡት አለ ሌቦች ነበሩ፣ ነገር ግን በጎቼ አልሰሟቸውም አለ። ነገር ግን የኔ በግ የሆነ እኔን ይሰማኛል፣ እኔም አለ የዘላለምን ሕይወት እሰጠዋለሁ። የዚህ ዓለም የኑሯችሁ destiny መጨረሻ የዘላለም ሕይወት ነው። የኑሯችሁ መጨረሻ የዘላለም ሕይወት ነው። የዘላለም ሕይወት የምታገኙት ደግሞ ኢየሱስ ክርስቶስን በማመን ውስጥና እሱን በመታዘዝ ውስጥ ነው። የሌባውን ድምፅ ባለመስማት ውስጥ ነው። የዘራፊውን ድምፅ ባለመስማት ውስጥ ነው። የኢየሱስን ድምፅ ብቻ በመፈለግ ውስጥ ነው። ለዛ ነው ብዙዎች አለ የበግ ለምድ ለብሰው ይመጣሉ። ከነዚህ ተጠበቁ። ከነየትኞቹ የበግ ለምድ ለብሰው የሚመጡት? ኢየሱስ ጌታ ነው ይላሉ፣ ግን ገንዘብ ወዳዶች ናቸው። ኢየሱስ ጌታ ነው ይላሉ፣ ከዝሙት ያልወጡ ናቸው። ኢየሱስ ጌታ ነው ይላሉ፣ ከስድብ ያልራቁ ናቸው። ኢየሱስ ጌታ ነው ይላሉ፣ ወንድም ወንድሙን ለማሳሰር የሚነሱ ሰዎች ናቸው።
ከእንደዚህ ተጠበቁ። ከውስጣቸው ታውቃላችሁ። አየህ፣ ውስጥ ምሕረት አድራጊ፣ ውስጥ እግዚአብሔርን ያልመሰለ ሰው ኢየሱስ ጌታ እንደሆነ ሺህ ጊዜ ሺህ ብናገር እንኳን ያ ሰውዬ የበግ ለምድ ለብሶ ተኩላ ሆኖ የተገኘ ሰው ነው። በደንብ ስማ። ኢየሱስ ስለ ሐሰተኛ ነቢያቶች ግልጽና ግልጽ በሆነ ነገር በሚገባ ነግሮታል። በሚገባ እንዴት ነው የምናውቀው ወይንም እንዴት አውቀን እንጠነቀቃለን ሲባል ከፍሬያቸው ታውቃቸዋላችሁ። ከፍሬያቸው ታውቃላችሁ። Because መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ደግሞ ክፉ ፍሬ ያፈራል። እነዚህ ሰዎች የት ይውላሉ? ምን ይናገራሉ? ከመድረክ ባሻገር ሕይወታቸው ምንድን ነው ብላችሁ ስትመለከቱ እነዚህ ሰዎች እግዚአብሔር ጋር የሚመሯችሁ ሳይሆን እዚህ ምድር ጋር የሚመሯችሁ ሰዎች ናቸው። እዚህ ምድር ጋር ብቻ ኢየሱስን እንድትረሱ መጽሐፍ ቅዱስ ላይ ጳውሎስ ሲናገር እንዲህ አለ። በገላትያ ምዕራፍ 3 ላይ ጳውሎስ ሲያወራ እናንተ የገላትያ ሰዎች ሆይ አለ፣ እናንተ የገላትያ ሕዝብ ሆይ እንዳታስተውሉ አዚምን የለቀቀባችሁ ማን እንደሆነ ይህንን ነገር ከእናንተ እማር ዘንድ እወዳለሁ። ኢየሱስ ክርስቶስ አሁን በእናንተ ፊት ተሰቅሎ አልነበረምን? አሁን ኢየሱስ እንደተሰቀለ feel ታደርጉ አልነበረምን? አሁን ኢየሱስ ክርስቶስ አንድ life ስትናገሩ፣ ቃል ካፋችሁ ሲወጣ፣ መንገድ ጉዞ ስታደርጉ ኢየሱስ ይከበራል አይከበርም ብላችሁ የምትሄዱ ሰዎች አልነበራችሁምን? ነገር ግን አሁን አዚም የለቀቀባችሁ ማን ነው? ይህንን ከእናንተ እማር ዘንድ እወዳለሁ እያለ ባሪያው በሚገባ ሲያወራ ትሰማላችሁ። ባሪያው በሚገባ ሲያናገራቸው ትሰማላችሁ። ስለዚህ ኢየሱስን ከመምሰል ይልቅ፣ ኢየሱስን ከማወቅ ይልቅ በዚህ ምድር ላይ የተያዘ ጉዳይ ላይ ጥብቅ የሆነ ነገር እንድትፈጥሩ የሚያደርጓችሁ አገልጋዮች ሁሉ የበግ ለምድ ለብሶ የሚመጡ አገልጋዮች ናቸው። የበግ ለምድ ለብሶ ውስጣቸው ግን ተኩላና ከጨለማው ዓለም ጋር ትስስርን የፈጠሩ ሰዎች ናቸው። Because ክርስትና በዚህ ምድር ላይ ጀምሮ በዚህ ምድር ላይ የሚያልቅ አይደለም። ጥሩ ቤት መግዛት፣ ጥሩ መኪና ማግኘት፣ ጥሩ ጥሩ ነገር በመልበስ ላይ የተጀመረ ክርስትና አይደለም። አዎ እነዚህ ነገሮች ያስፈልጉናል። በሚገባ እንሄዳለን። እግዚአብሔር ይባርከናል። ቃሉን እንሰማለን። ነገር ግን ሰኞ እስከ ሰኞ ከዚህ ምድር ጋር የተያያዘ ጉዳይ ብቻ እንድታውቅ ከሆነ ጉዳዩ፣ እመነኝ፣ እዛ ቦታ ላይ ኢየሱስን ፈልገህ አታገኘውም። የሆነ ቦታ ላይ የምትስትበት ቦታ ላይ ትወድቃለህ። ስለዚህ በውስጣቸው አለ ነጣቂዎች ናቸው። በውስጣቸው ተንኮለኞች ናቸው። አንተን የምታደርገውን አይነግሩህም። የዘላለም ሕይወት የምታገኙበትን መንገድ አይነግሩክም። የዘላለም መንገድ በር ከፋቾች እነሱ እንደሆኑ ነው የሚናገሩት። እነዚህ ሐሰተኛ ነቢያቶች ናቸው። አንድ የእግዚአብሔር ሰው፣ የእግዚአብሔር ሰው ባልለው ደስ ይለኛል። የእግዚአብሔር ሰው ብዬ ባልጠራ ደስ ይለኛል። ምክንያቱም ይህንን እግዚአብሔር understanding ያደርገኛል። በፊት እንደ እግዚአብሔር ሰው የማየው ሰው ነበር። እንደ እግዚአብሔር ሰው ምፈራው ሰው ነበር። እንደ እግዚአብሔር ሰው ስለሱ ቃል ከመናገር በፊት የሆነ ብዙ ማስበው ሰው ነበር። ምን የሚል ትምህርት ሲያስተምር አገኘሁት፣ ሰማሁት። ኢየሱስ ክርስቶስ ቃል ጠባቂ አምላክ አይደለም። ያ ማለት God is not promise keeper። እግዚአብሔር promise ቃል ኪዳን ጠባቂ አምላክ አይደለም። እኛ ነን ቃል ኪዳኑን የምናስፈጽምላችሁ። እግዚአብሔር ኢየሱስ ክርስቶስ አሁን እየሰራ አይደለም። እኛ ነን አሁን የምንሰራው። እሱ አንዴ ከብሯል፣ አይሰራም፣ ቃል ኪዳን አይጠብቅም አለ። ከዛም አልፎ ምን የሚል ትምህርት ያስተምራል? ስለ masturbation ሲያስተምር፣ ስለ ራስን በራስ ስለ ማርካት ሲያስተምር፣ በዚህ ዘመን አሁን እጅጉን በጣም እየሆነ ያለ፣ አሁን እጅጉን በጣም አስቸግሮ ያለ፣ የወጣቱን ሕይወት እያበላሸ ያለ ነገር masturbation። ስለ masturbation ሲያስተምር እንዲህ አለ። ገላው የራሳችሁ ነው፣ ሰውነታችሁ የራሳችሁ ነው። የፈለጋችሁትን ብታደርጉ በሰውነታችሁ የሚከሳችሁ የለም። ነገር ግን ኃጢአት እያደረጋችሁ እየመሰላችሁ እንዳትጠፉ፣ ኃጢአት እየሰራችሁ እየመሰላችሁ እንዳትጠፉ። ስጋው የራሳችሁ ነው። Masturbate አድርጉ አታድርጉ እሱ ችግር የለበትም እግዚአብሔር ብሎ ሲያስተምር ሰማሁ። ይሄኛውን ሰው ያሁን የእግዚአብሔር ሰው ነው ብሎ ለመጥራት እጅጉን አዝንበታለሁ፣ አዝንበታለሁ። ስለዚህ ምን ልላችሁ ፈልጌ ነው፣ የበግ ለምድ ለብሰው የሚመጡ ሰዎች ሁል ጊዜ መጽሐፍ ቅዱስንና የእግዚአብሔርን ሐሳብ አጣሎ ያስተምሯቸዋል። መጽሐፍ እንዲህ ይላል፣ እናንተ ይህንን አታውቁምን? የእግዚአብሔር ቤተ መቅደስ እንደሆናችሁ ይህንን አታውቁምን ነው የሚለን። አየህ፣ ተሳስተን እውቀት እግዚአብሔርን መፍራት በሌለበት ሕይወት ውስጥ masturbate አድርጋችሁ እንኳን ከሆነ ከዛሬ በኋላ ግን እናንተ የእግዚአብሔር ቤተሰብ እንደሆናችሁና ስጋችሁ ውስጥ እግዚአብሔር እንደሚሰራ ብልቶቻችሁም ጭምር የእግዚአብሔር እንደሆነ understanding ልታደርጉ ከወዲሁ ላሳስባችሁ እፈልጋለሁ። Because የበግ ለምድ ለብሶ የገቡ ነው ነገሩን ለውጦባችሁ የሚሰብኳችሁ። ስለዚህ በሰውነታችሁ እግዚአብሔርን አክብሩ። ጳውሎስ ሲናገር በቆሮንቶስ መጽሐፍ ላይ ምዕራፍ 6 እንዲህ ይላል፣ ስጋ ለጌታ ነው አለ፣ ጌታም ለስጋ ነው። ስለዚህ እንዴት አድርጌ የጌታን ብልት ይዤ ከጋለሞታ ሴት ጋር ወሲብ አደርጋለሁ፣ ከጋለሞታ ሴት ጋር እንዴት ሰክስ አደርጋለሁ ብሎ ግልጽ በሆነ ነገር አስቀምጦናል። ሴቶችን እንደፈለጋችሁ እንድትሆኑ አይነት ትምህርት፣ እንደፈለጋችሁ እንድትሆኑ አይነት አስተምሮ የሚያስተምሯችሁ ሁሉ የበግ ለምድ ለብሶ የገቡ ሰዎች ናቸው። ስለዚህ ተጠንቀቁ የተባሉት የመጀመሪያው የበግ ለምድ ለብሶ የሚመጡ ቅድም ነግሬያችኋለሁ። የመጀመሪያዎቹ ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ወይንም ራሳቸው ኢየሱስ ናቸው ብሎ የሚመጡ ናቸው። ሁለተኛዎቹ ደግሞ የበግ ለምድ ለብሰው የሚመጡ ናቸው። ሶስተኛዎቹ ተጠንቀቁ የተባላችሁት እጅጉን በጣም ልትጠነቀቁ የሚያስፈልጋችሁ ፈሪሳውያንና ሰዱቃውያን የሚባሉ ናቸው። ፈሪሳውያን የሚባሉ የሕግ ምሁራን ናቸው። የሕግ አዋቂዎች ናቸው። ሕግ ሁሉ በእጃቸው ያሉ ሰዎች ናቸው። እንደውም ኢየሱስ ስለ ፈሪሳውያን ሲናገር ብዙ ይናገራሉ አለ። ነገር ግን እነሱ አለ አንድንም ነገር ማድረግ አይፈልጉም። እነሱ ብዙ ይናገራሉ፣ ብዙ ያወራሉ፣ ነገር ግን ትእዛዝ ብዙ ያስተላልፋሉ። ነገር ግን ያስተላለፉትን ትእዛዝ እነሱ መጠበቅ ምን አይሉም አይፈልጉም ብሎ በቀጥታ ኢየሱስ ክርስቶስ ይናገራቸዋል። የሚናገሩትን ፈሪሳውያን ማለት በቀላሉ አማርኛ የሚናገሩትን የማያደርጉ፣ የሚሰብኩትን የማይኖሩ፣ የሰበኩት ሌላ የሚኖሩት ሕይወት ሌላ፣ ኃጢአት ራቅ ብሎ አስተምሮ ኃጢአት ውስጥ የሚንቀሳቀሱ፣ ከዝሙት ራቅ ብሎ አስተምሮ በዝሙት ውስጥ የሚንቀሳቀሱ፣ ከጨለማው ዓለም ከዚህ ዓለም ስርዓት ተለይ ብሎ አስተምሮ በዚህ ዓለም ስርዓትና በዚህ ዓለም ስራ ውስጥ የሚንቀሳቀሱ። ስለዚህ ፈሪሳውያን የሚባሉት እንደዚህ አይነት የሕግ አዋቂ፣ ሕግን እናውቃለን፣ የሙሴ ሕግ ተሰጥቶናል፣ በዚህ በዚህ ነው ስርዓት ያለው፣ ኃጢአት አንሰራም፣ ዝሙት አትስሩ ይላል፣ ክፋት አትስሩ ይላል፣ አትሳደቡ ይላል፣ ሰውን አትለያዩ ይላል የሚለውን አስሩንም ትእዛዝ ሕጋጋትን የሚናገሩ ነገር ግን በዛ የማይኖሩ ሰዎች ናቸው ፈሪሳውያን። ኢየሱስ በማቴዎስ ወንጌል ላይ እንዲህ ብሎ ያወራላቸዋል። ማቴዎስ ወንጌል ምዕራፍ 15 ላይ ስለ ኢየሱስ ክርስቶስ እንዲህ ይላቸዋል። ስለ ምግብ አንስቶ ባወሩበት ከቁጥር 4 ጀምሬ ላንብብላችሁ፣ ወይንም ከቁጥር ከ4 ጀምሬ ከ3 ጀምሬ ላንብብላችሁ። እርሱም መልሶ እንዲህ አላቸው፣ እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? እነሱ የአባቶችን ወግ ስርዓት ተላለፉ። እነዚህ ደቀ መዛሙርት ወግ ነበረን፣ እጅ ታጥበን ነው ምንበላው ይላሉ። ነገር ግን እነሱ ስለ ወጋቸው እንኳን የእግዚአብሔርን ትእዛዝ የማይከተሉ ናቸው። ፈሪሳውያን የእግዚአብሔርን ፍቃድና የእግዚአብሔርን ትእዛዝ የማይቀበሉ ሰዎች ናቸው። ስለዚህ እንዲህ ይላቸዋል፣ እናንተ አለ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? እግዚአብሔር አባትንና እናትን አክብር፣ ደግሞ አባቱን ወይንም እናቱን የሰደበ ፈጽሞ ይሙት ብሏልና። እናንተ ወደ ታች እየሄዳችሁ ስታነቡ እንዲህ አለ ኢየሱስ ሲናገር፣ እናንተ ጎብዞች አላቸው፣ ኢሳይያስ ስለ እናንተ እውነትም ትንቢትን ተናገረ። ምን ብሎ? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው ብሎ። ይህ ሕዝብ ለሰው ስርዓት የሆነ ትምህርት ያስተምራል፣ ከኔ የራቀ ነው፣ በከንቱ ያመልኩኛል ተብሎ ትንቢት በእውነትም ተናገረ አለ። ስለዚህ ፈሪሳውያን የሚባሉ ልክ እንደነዚህ አይነት ሰዎች ናቸው። እንደነዚህ አይነት አመለካከት ያላቸው፣ የሚናገሩትን የማይኖሩ፣ የሰበኩትን የማይኖሩ፣ በዛ ሕይወት ውስጥ የማይገቡ የማይወጡ ፈሪሳውያኖች ተብሎ ይጠራሉ። ሰዶቃውያን ምን አይነት ናቸው ሲባል ትንሣኤ ሕይወት የለም የሚሉ ናቸው። ትንሣኤ ሙታን የለም፣ ሰው ዳግመኛ ይነሳል የሚባለው ነገር የለም የሚሉ ሰዶቃውያኖች ይባላሉ። እነዚህ ሰዶቃውያን የትንሣኤ ሙታንን ይቃወማሉ። አየህ፣ ኢየሱስን የሆነ ቦታ እንዲህ ብሎ ጠየቁት። አንድ ሴት አለ ሰባት ወንድማማቾች ነበሩ። እያንዳንዱ የሞተ ሌላኛው እያገባ ነበር፣ ሙሴ እንዳስተማራቸው እንዳስቀመጣቸው። ነገር ግን በትንሣኤ ቀን ያቺ ሴት የማን ትሆናለች የሚል ጥያቄ ሲጠይቁት ኢየሱስ እንዲህ አላቸው፣ የእግዚአብሔርን ኃይልና መጻሕፍትን አታውቁምና ትስታላችሁ አላቸው። በደንብ ስሙኝ። ሰዶቃውያን የሚባሉት ሙታን ትንሣኤ የለም፣ ነገሮች በፊት እንደነበሩ ይሆናሉ። ሰው ይወለዳል፣ ያድጋል፣ ይሞታል። ሰው እስካለ ድረስ ሕይወት ይቀጥላል። ስለዚህ አምላክ ካለም ይመለካል። ግን ትንሣኤ የሚባለው ነገር የለም፣ ሕይወት የለም የሚሉ ሰዎች ናቸው። ወንድሞቼ እንድትጠነቀቁ የሚያስፈልገው አባቶች እጅጉን እና እጅጉን ይህንን ሀሳብ ነው። ስለዚህ መጽሐፍ በትክክሉ ተጠንቀቁ ብሎ ያስቀመጠው በሶስተኛ ደረጃ ዛሬ ላይ የማሳያችሁ በሶስተኛ ደረጃ ወይንም በሁለተኛ ደረጃ ይዛችሁ ብላችሁ መውሰድ ትችላላችሁ። ማስጠነቀቃችሁ እችኛውን point ነው። እችኛውን point ምን? የሰዱቃውያንነትና የፈሪሳዊነት ህይወት። ፈሪሳዊ የሚናገረውን ነገር የማያደርግ ሲሆን፣ ሰዶቃዊ ደግሞ ሙታን ትንሣኤ የለም፣ እንደ ልባችን ነው የምንኖረው፣ እያንዳንዱ ነገር የልባቸውን ሀሳብ ነው የሚያደርጉት። በቀላሉ አማርኛ መጽሐፍ ቅዱስን የማያምን፣ መጽሐፍ የተናገረውን የማያምን፣ ኢየሱስ ያወራውን ቃል የሚያቃልል። በህይወታችሁ የክርስቲያኖች መገለጫችሁ የማንም ስብከት ትልቅ ቦታ መድረስ አይደለም። የማንንም ንግግር ማግነንና ከፍ አድርጎ ማሳየት አይደለም። በህይወታችሁ እግዚአብሔርና ኢየሱስ ክርስቶስ የተናገረውን ንግግርን አቅልላችሁ አትዩ። ስለዚህ ልትጠነቀቁ የሚገባው እጅጉን ትልቁ point ሶስተኛ ወይንም ሁለተኛው ይህ ነው። በሶስተኛ ወይንም በአራተኛ ደረጃ የዚህን ዓለም ጥበበኞች ጥበብ ከመስማት ልትጠነቀቁ ይገባል። የዚህን ዓለም ጥበበኞች ጥበብ፣ የዚህ ዓለም ጥበበኞች ጥበብ መንፈሳዊ ሕይወትን understanding ያላደረጉ፣ ባሪያውም እንደተናገረ እንዲህ እያለ እንደሚያወራ አንደኛ ቆሮንቶስ ምዕራፍ I think ምዕራፍ 2 ከቁጥር 16 አካባቢ እንደው እንዲህ ይላል። መንፈሳዊ እንደውም ለፍጥረታዊ ሰው የፍጥረታዊ ሰው እውቀትን በጣም እጅግን በጣም ከመስማት ከፍጥረታዊ ሰው እውቀትን ከመስማት እጅጉን በጣም እንድትጠነቀቁ ያስፈልጋል። እንዲህ ይላል፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመራመር ስለሆነ ሊቀበለውም አይችልም። ፍጥረታዊ ሰው ነው። መንፈሳዊው ሰው መንፈሳዊ ነገር ሊያወራ አይችልም። የመንፈሳዊ ሕይወት መውጣት መግባት መንፈስ ጋር እንዴት እንደሆነ ግንኙነት ሊያወራ አይችልም። Physically ሰው ነው የሚያስበው፣ በ physically ነው የሚያየውን ነው የሚያስበው፣ የሚዳስሰውን ነው የሚያስበው፣ የሚመለከተውን ነው የሚያስበው። አየህ፣ ካልነካው፣ ካላየው፣ ካልዳሰስኩ ሕይወት የለም። የማየውና የምዳስሰው ነው ትክክል እንጂ ያላየሁት ነገር እሱ ትክክል አይደለም ብሎ የሚያስተምረው እሱ ምድራዊ ሰው ነው። እሱ ፊዚካላዊ ሰው ነው። የዚህ ዓለም ጥበብ መጽሐፍ እንዲህ ይላል፣ የጥበበኞችን ጥበብ አጠፋለሁ የአዋቂዎችንም እውቀት እደመስሳለሁ ይላል እግዚአብሔር ይላል። ዕብራውያንም ሄዳችሁ ስታነቡ፣ ትንቢተ ኢሳያስ ውስጥ ሄዳችሁ ስታነቡ፣ because የዚህ ዓለም ጥበብ እግዚአብሔርን ማወቅ አይችልም። የዚህ ዓለም ጥበብ እግዚአብሔርን ማወቅ አይችልም። እንደው ምዕራፍ 2 እንዲህ የሚል ቃል አለው። ምዕራፍ 2 ከቁጥር 6 እስከ 9 በበሰሉ ስለ ጥበብ እያወራ በበሰሉት መካከል ግን ጥበብን እንናገራለን አለ ጳውሎስ። በበሰሉት መካከል ጥበብን እንናገራለን። የዚችን ዓለም ጥበብ አይደለም፣ እኛ ጥበበኞች ነን። አንዳንድ ሰዎች ከሚናገሩት ምናልባት የበለጠ ጥበብ አለን። ስለዚህ ምድር አውሩ ብንባል እርግጠኛው እነግራችኋለሁ፣ አንዳንድ ሰዎች ከሚያወሩት በላይ እስኪያፍሩ ድረስ መናገር እንችላለን፣ እኔም ጭምር ማለት ነው። ነገር ግን የዚህን ዓለም ጥበብ አይደለም እኛ የምንሰብከው የምናወራው አለ። የዚህ ዓለም ጥበብ ገዢዎች ወይንም የዚህን ዓለም ጥበብ አይደለም፣ የሚሻሩትን የዚችን ዓለም ጥበብን አይደለም። ነገር ግን ምንድን ነው እኛ የምንናገረው የምናወራው? አየህ፣ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ ምስጢር እንናገራለን። ከዚች ዓለም ገዢዎች አንዱስ እንኳን ይህንን ጥበብ አላወቀምና። ከዚች ዓለም ገዢዎች፣ ስልጣን አለን የሚሉ፣ ገንዘብ አለን ከሚሉ፣ authority አለን ከሚሉ፣ ጌታን ከማያውቁ፣ መንፈሳዊ ሕይወት ከሌላቸው ሰዎች ከነሱ ውስጥ አለ የዚህ ማንም ቢሆን ይህንን አላወቀም። ምኑን ነው ያላወቀው ሲባል የእግዚአብሔርን ጥበብ አላወቀምና። ስለዚህ በማየት የሚመላለስ ስለሆነ፣ በዚህ አእምሮ ያለው ስለሆነ የዚህን ዓለም ጥበብ ተናጋሪ ልትጠነቀቁ ይገባቸዋል። መንፈሳዊውን ሳያውቅ there is no sin የሚል፣ ኃጢአት የለም የሚል፣ ክፋት የለም የሚል መጽሐፍ፣ ወደዚህ መለሳለሁ ልጨርስላችሁ። የዚችን ዓለም ጥበብ አይደለም። ስለዚህ አለና አውቆትስ ቢሆን ኖሮ ይላል፣ አውቆትስ ቢሆን ኖሮ የክብሩን ጌታ ባልሰቀሉት ነበር። There is no sin፣ ኃጢአት የለም። ኢትዮጵያን የሚጠብቃት አምላክ እግዚአብሔር ሳይሆን፣ ኢየሱስ ሳይሆን ኢትዮጵያን የሚጠብቃት ወታደር ነው እንጂ አምላክ አይደለም የሚል፣ አንተ ራስህን የሚጠብቅን የማታውቅ፣ የምትበላ ምግብ የማያኖረ ሰው ሆነ ይህንን በመናገሩ በጣም እውቀትን የተናገረ አይነት ሰው መስሎ ይሰማዋል። ባለማወቁ ነው። እግዚአብሔር እጸልይለታለሁ ልቡን እንዲከፍትለት፣ ወደ ማወቅ እንዲመጣ ለዛ ሰውዬ። ስለዚህ በትንሹ ምልላችሁ ፈልግ የዚህ ዓለም ጥበበኞች ኃጢአት የለም የሚሉ፣ አየህ፣ ፍቅረኛህን የሆነ ሰው መጥቶ ሲያናግር ስህተት ነው ብለህ ትተዋለህ። አየህ፣ ክርስትና በምድራዊ ነገር ላይ ብቻ የተመረኮዘ አይደለም። ምድራዊ ነገር ላይ ምናልባት ሰው ስህተት ሰራ ድጋሚ ያስተካክላል ብለህ ልትኖር ትችላለህ። በእግዚአብሔር ዓለም ደግሞ ሰው የእግዚአብሔር ቃል መታዘዝ አለመታዘዝ ትልቅ ጥፋት ነው እኛ እንደምናምነው። ስለዚህ ከዚህ ዓለም ጥበበኞች፣ ከዚህ ዓለም እውቀት ተናጋሪዎች፣ በመሰነን ውስጥ፣ በሰክስ ውስጥ፣ በዝሙት ውስጥ ከሚሰበሰቡ ገንዘቦች፣ ከዓለም ጋር ከተቀናጁት ነገሮች ሁሉ ልትርቁና ልትመለሱ ያስፈልጋችኋል። ልትጠነቀቁ፣ አለመስማት። የዚህ ዓለም ጥበበኛ የትኛውም ጥበብ ሲናገር ኢየሱስን የማይነግራችሁ ከሆነ፣ by the way ለትምህርታችሁ እንኳን የሚሆን ከሆነ፣ ለትምህርት ቤታችሁ ከሚሆነው በስተቀር ሌላ እውቀትና ሌላ ሀሳብ ሲነግራችሁ ignore የምታደርጉበት አቅም ያስፈልጋችኋል። ልትጠነቀቁ ያስፈልጋችኋል። እኔ ይሄ እዚህ ቦታ ላይ መልስ መመለስ ካልቻልክ አልፈልግም እዚህ ቦታ ላይ ብለህ ልትሄድ ይገባል። ይህንን ነገር understanding ማድረግ በጀመርክ ጊዜ ነው ማሸነፍ፣ ወደፊት መሄድ ሊረጋገጥና ሊረጋገጥ የሚችለው። ስለዚህ መጽሐፍ ቅዱስ ላይ ተጠንቀቁ ተብሎ የሚጻፍ የሚነገርልን ሶስተኛው ወይንም አራተኛው ይሄ ነገር ነው። አምስተኛውና የመጨረሻው ዛሬ ላይ በደንብ ባወራላችሁ ደስ የሚለኝ እንደመሰላቸው ከሚያወሩ ሰዎች፣ አንድ ሁለት ጥቅስ ይዘው፣ አንድ ሁለት ጥቅስ ወስደው እንደመሰላቸውና እንደፈለጋቸው ከሚናገሩ ሰዎች፣ ከዛም ባለፈው ይችኛውን point ላይ አያይዤ ቅድም እንደነገርኳችሁ ከዚህ ዓለም ጥበበኞች እንደ ልባቸው ከሚያወሩት፣ እንደ ሀሳባቸው ከሚያወሩት፣ መውጣት መግባት መብላት መጠጣታቸውን አይቶ ከዛ በኋላ ስፖርት ሰርተው ሄዶ check ሲደረጉ ምናምን የሆነ ነገር አይቶ የዚህ ዓለም ጥበበኞች ለካ መብላት መጠጣቴ ላይ ነው ችግር ያለበት እንጂ ሰውነቴ ሌላ ችግር የለበትም ምናምን የሚሉ አይነት አትሳቱ። ባሪያው ሲናገር እንዲህ አለ፣ እኔም ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃው። የነቃነው ስለበላን አይደለም። የነቃነው ስለጠጣን አይደለም። የነቃነው ሰላማዊ ኑሮ ስለኖረን አይደለም። የነቃነው ጥሩ ጥሩ ምግቦችን ስለበላን አይደለም። የነቃነው በጥሩ ቤት ውስጥ ስላደረን አይደለም። የነቃነው በጠበቀን በእግዚአብሔር ነው። እኔም ተኛው አንቀላፋው፣ እግዚአብሔር ጠብቆኛልና ነቃውኝ እንዳለ። ስለዚህ መጨረሻኛው understanding ባለማድረግ፣ የሆነ ባለማወቅ፣ ነገሮችን እግዚአብሔር መንፈሳዊ ነገር ባለመረዳት ውስጥ ቆሞ እንደመሰላቸው ከሚናገሩ ተጠንቀቁ። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 ላንብብላችሁ፣ ከቁጥር 1 ጀምሬ ላንብብላችሁ። ወዳጆች ሆይ አሁን የምጽፍላችሁ መልእክት፣ ጴጥሮስ እንዲህ ይለናል። አሁን የምጽፍላችሁ መልእክት ይቺ ሁለተኛ ናት። በቅዱሳን ነቢያት ቀድሞ የተባለው ቃል በሐዋርያት ያገኛችሁትን የጌታችንና የመድኃኒታችን ትእዛዝ እንድታስቡ በሁለቱ እያሳሰብኋችሁ ቅን ልቦናችሁን ላነቃቃ እወዳለሁ። በመጨረሻው ዘመን እንደ ራሳቸው ምኞት በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንደሚመጡ ይህንን በፊት እወቁ። እነርሱም እንደ ልባቸው ሲናገሩ እንዴት ምን ይላሉ መሰለ? የመምጣቱ ተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ፍጥረታት መጀመሪያ ይዞ ሁሉ እንዳለ ይኖራልና፣ ሁሉ እንዳለ ይኖራልና። አባቶች ከመኖሩባት ከሞቱባት፣ የኛ አባቶች ከሞቱባት ወይንም ካለፉባት ጊዜ ጀምሮ ያለው ነገር እንዳለ የሚቀጥል ነው። ሰው ይወለዳል፣ ያድጋል፣ ይሞታል፣ ይበላል፣ ይጠጣል፣ በሆነ በአደጋ በመኪና ምናምን ይሞታል። ስለዚህ ይመጣል የተባለ 2000 ዓመት ሙሉ አልፏል አልፏል። ነገር ግን የት አለ ከሚሉ ተጠንቀቁ። ከሚያስተምሩ ከሚሰብኩ ተጠንቀቁ። Because ኢየሱስ ክርስቶስ እመኑኝ በቅጽበት ይመጣል። እርግጠኛውን እነግራችኋለሁ። 20፣ 30፣ 40፣ 50 ዓመት ሊፈጅ ይችላል። 100 ዓመት ሊፈጅ ይችላል። ከዚህም አልፎ 200 ዓመት፣ 500 ዓመት ሊፈጅ ይችላል። እኔ ግን እርግጠኛ ሆኜ ቀኑን መናገር ስለማይቻል እስከ 100 ብዬ ልንገራችሁ፣ እስከ 3000 ብዬ ልንገራችሁ። ነገር ግን እርግጠኛ ሆኖ ብዙም ሩቅ አይደለም። ምልክቶቹን ካያችሁ ነገሮች ይገባችኋል። ጌታችን የሚመጣበት ጊዜ ቅርብና ቅርብ ነው። ነገር ግን መምጣቱ የት አለ? የመምጣቱ ተስፋ ከወዴት አለ? የት አለ? ይኸው 2000 ዓመት አለፈ። 2000 ዓመት አለፈ። በዚህ ገቡ በዚህ ወጡ እየተባለ ይመጣል ይመጣል እየተባለ መዝሙር እየተዘመረ ይህን ያህል ዘመን አለፈ። ነገር ግን የት አለ እያሉ በራሳቸው ምኞትና በራሳቸው ሐሳብ በራሳቸው እቅድ የሚንቀሳቀሱ ይመጣሉ። ከነዚህ ምን በሉ መጠንቀቅ ያስፈልጋችኋል። እንዲህ ይላል ባሪያው ስናገር፣ ሰማያት ከጥንት ጀምሮ ምድርም በእግዚአብሔር ቃል ከውሃ ተጋጥሞ በውሃ መካከል እንደነበሩ ወስዶ ወዲያው አያስተውሉምና። በእግዚአብሔር ቃል ላይ ተመስርቶ ይህንን የጻፈልን ከዛሬ 2000 ዓመት በፊት ነው። ምድር በውሃ ላይ ናት ብሎ ያወራው፣ sorry፣ በምድር በውሃ ላይ ናት ብሎ ያወራው ከዛሬ 2000 ዓመት በፊት ነው ባሪያው ስናገር። ነገር ግን ይረሳሉ። በዚህ ምክንያት ጊዜ ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁንም ያሉት ምክንያት አሁንም ሰማያትና ምድር ግን እግዚአብሔርን የሚያመልኩት ሰዎች እስከሚጠፉባት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ተቃርቧልና እያለ ያወራል። ስለዚህ እጅጉን ልትጠነቀቁ የሚገቡ እነዚህ አራቱም ወይንም አምስቱም ነገሮች ናቸው። አንደኛው እኔ ኢየሱስ ይመጣል ወይንም እኔ ኢየሱስ ነኝ የሚሉ፣ እኛ አምላክ ነን የሚሉ፣ እኛንን ፈራጭ ቆራጭ፣ promise የምንጠብቀው፣ ቃል የምንጠብቀው፣ ቃል የምናስገባው፣ ቃል የምናስፈጽመው ኃያላን እኛ ነን ከሚሉ፣ ወይንም ሁለተኛው ደረጃ ደግሞ ስመጡበት ደግሞ የበግ ለምድ የለበሱ፣ እነዚህ ሰዎች የበግ ለምድ ለብሶ ስለመጡ ነው አራት ያደረግኩትና የበግ ለምድ ከለበሱ ከነዚህ ሰዎች፣ በሶስተኛ ደረጃ ደግሞ ከፈሪሳውያንና ከሰዱቃውያን፣ በአራተኛ ደረጃ የዚህ ዓለም ጥበበኞች፣ በአምስተኛ ደረጃ እንደመሰላቸው ከሚያወሩ ሰዎች እንድትጠነቀቁ ይሆን። የዛሬ ትምህርቴ በዚህ ላይ አቆማለሁ። ስለዚህ ባላችሁ አቅም ሁሉ share፣ subscribe በማድረግ ለብዙዎች አዳርሱ ለማለት እፈልጋለሁ። እንጸልይና ወደ የዛሬውን ፕሮግራም በዚህ እናቆማለን። መደወል የምትፈልጉ ደውሉ፣ አናግሩኝ፣ አግኙኝ። የምናደርገውን ሁሉ በእግዚአብሔር ኃይል አብረን እናደርጋለን። ጌታ ኢየሱስ ይባርካችሁ። ተባረኩልኝ። እንጸልይ። የታመማችሁ ከኔ ጋር በእምነት እንድጸልዩ እፈልጋለሁ። የሆነ ጸሎት የደከማችሁ፣ በጸሎት ላይ በጣም እየጸለያችሁ ያልሆነ ማለት በቀላሉ አማርኛ መንፈሳዊ ሕይወት የደከማችሁ፣ በመንፈሳዊ ሕይወት ውስጥ የዛላችሁ ሰዎች አሁን ከኔ ጋር እስቲ ተስማምታችሁ ጸልዩ። የጌታ መንፈስ ባላችሁበት ቦታ እንደሚነካችሁ አምናለሁ። የታመማችሁም ልክ እንደዛው ተስማምታችሁ ጸልዩ። ጌታ ኢየሱስ ክርስቶስ ነፃ እንደሚያወጣችሁ በመቶ ከመቶ አምናለሁ። እንጸልይ። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ እንዳንተ ያለ የለምና እንዳንተ ያለ አይገኝምና እናመሰግናለን። ስምህ የተባረከውን አባ ከነቅድሞ ከኔ ጋር ለነበሩ ሁሉ አይምሯቸውን፣ ሀሳባቸውን አንተ ባርክላቸው። እግዚአብሔር አባትና አምላክ ሆይ፣ ለደከሙ መንፈሳዊ ድክመት ዝለት ላገኛቸው ባህሪ መጽሐፍ እንዲህ ተብሎ እንደተጻፈ ለደከሙት እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ እንደተባለ በኢየሱስም ከዚህ ሰዓት ጀምሮ ኃይላቸውን እንዲታደስ እጸልያለሁ። ለደከሙት ኃይልን ይሰጣል፣ ለሕፃናት ብርታትን ይሰጣል እንደሚለው እንደ ቃል በኢየሱስም ያገኛቸው። እግዚአብሔር አባትና አምላክ ሆይ፣ የትኛውም አይነት ህመም፣ የትኛውም አይነት በሽታ በኩላሊት፣ በልብ፣ በየትኛውም በራስ ምታት ላይ ያለ ስኳር፣ የትኛውም HIV፣ ካንሰር የተባሉ ቫይረስ በኢየሱስ ክርስቶስ ስምና ስልጣን የተመታ ይሁን። የአንተ እጅ ይቅደም። እግዚአብሔር አባትና አምላክ ሆይ፣ አምናለሁ ትሰራለህ። ስምህ ይባረክ በኢየሱስ ስም። ጌታ ኢየሱስ ይባርካችሁ። እጅግ በጣም አድርጌ እወዳችኋለሁ። ተባረኩ። Share፣ copy link፣ subscribe ማድረግ እንዳትረሱ። እወዳችኋለሁ በኢየሱስ ስም።